የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለቱ የዜና እወጃችን ነው ጀምሯል። አዳዲስና ለእናንተ ይሆናሉ ያልናቸውን ዜናዎችን ነው ማስደመጥ ጀምረናል። አብራችሁን እንድትቆዩ እንጋብዛለን። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። በአማራ ክልል በሚካሄደው ውጊያ ዛሬም በተለያዩ አካባቢዎች ውጥረት አስፍኗል። የአገዛዙ ወታደሮች የሚፈጽሙት የሰብአዊነት እየከፋ የመጣ ሲሆን የድሮንና የጀት አሰሳዎችን በክልሉ እንደቀጠሉ ናቸው። በዚህ የአማራ ክልል ጎጃም አገው ምድር ዳንግላ ዙሪያ ወረዳ ዋዝ ቀበሌ በአንድ ወጣት ገበሬ አርሶ አደር ላይ የአገዛዙ ወታደሮች የፈጸሙት ጉዳይ እያነጋገረ ነው። በዜናችን እናየዋለን። ብልጽግና ፓርቲ ባለፉት 5 ዓመታት ሁለንተናዊ ስኬት ውስጥ ነኝ አለም። ፓርቲው በሀሳብ ልዕልና በዓለም አቀፍ ደረጃ ተመራጭ ሆኛለሁ፣ አሁን የፖለቲካና የዲሞክራሲ ምህዳሩን አስፍቻለሁ ሲል ተደምጧል። ለመሆኑ ባለፉት 5 ዓመታት ብልጽግና ለኢትዮጵያና ለሕዝቦቿ ያመረታቸው መከራዎችና የፈጠራቸው ጦርነቶች፣ ስደትና መፈናቀሎች፣ ግድያና ማሰደዶች እንደ ስኬት ይቆጠራሉ የሚለውን በዝርዝር እናያለን። የአገዛዙ ውጭ ጉዳይ ሚኒስቴርና የብሔራዊ ደህንነት ዋና ኃላፊ እንዲሁም የፌዴራል ፖሊስ ኮሚሽነር ወደ ትግራይ አቅንተዋል። በዚህ የትግራይ ክልል ጉዞ አቶ ጌታቸው ረዳን ጨምሮ በርካታ ባለስልጣናት የተካፈሉ ሲሆን ጉዞው የጠቅላይ ሚኒስትሩን ፕሮጀክት ለመጎብኘት ያለመ ነው ተብሏል። የዝርዝር ዜናችን አካል ነው። በመቀለ ከተማ በትላንትናው ዕለት የተፈጸመው ጉዳይ እያነጋገረ ነው። ከጦርነት በኋላ በርካታ ማህበራዊ ቀውሶች እያስተናገደ ያለው የትግራይ ክልል በተለያዩ ጊዜያት የሚፈጸሙ ማህበራዊ ወንጀሎች ናቸው አነጋጋሪነታቸው የቀጠለው። የዝርዝር ዜናችን ይህንንም ይዟል። ተመልካቾቻችን ወደ ዝርዝር ብልጽግና ባለፉት 5 ዓመታት ሁለንተናዊ ስኬት ውስጥ ነኝ አለም። ፓርቲው በሀሳብ ልዕልናዬ በዓለም አቀፍ ደረጃ ተመራጭ ሆኛለሁ፣ አሁን የፖለቲካና የዲሞክራሲ ምህዳሩን አስፍቻለሁ ሲልም ተደምጠዋል። ለመሆኑ ባለፉት 5 ዓመታት ብልጽግና ለኢትዮጵያና ለኢትዮጵያውያን ሕዝቦች ያመረታቸውን መከራዎች፣ የፈጠራቸውን ጦርነቶች፣ ስደትና መፈናቀል፣ ግድያና ማሳደዱን እንደ ስኬት ይቆጥረዋል የሚል ጥያቄ ቢነሳለት ግን የሚመልስ አይመስልም። የዛሬ 5 ዓመት ተመሰረትኩ ያለው ብልጽግና በአዳራሽ ቁጭ ብሎ እንኳን አረሳችሁ እያለ ነው። አብይና ተከታያችሁ ከ5 ዓመት በፊት አልነበርንም፣ ተጠያቂነትም የለንም ሲሉ የሚክዱት የኢትዮጵያ እውነት ቀይረነዋል የሚለው ብልጽግና አሁን ሁለንተናዊ ለውጥ አምጥቼም ህዝብ ተጠቅሟል፣ አገርን በምቾት ደክሟል እያለ ነው። የፓርቲው ምክትል ሊቀመንበር አደም ፋራህ ኢትዮጵያ ባለፉት 5 ዓመታት የዓለም ውድ የተባለውን ጦርነት ያካሄደች፣ በዛ ጦርነትም ከ1.5 ሚሊዮን በላይ ዜጎቿን የገደለች፣ አሁንም የዓለማችን ቀዳሚ ጦርነት የሚካሄድባቸው በሚሊዮኖች በየዕለቱ የሚፈናቀሉባት፣ የህፃናትና የንጹሐን ዜጎች ጥቃት በብሔራዊ ጦሩ በስፋት የሚፈጸምባት ናት አላሉም። የመሪዋን ህልም እየኖረች ነው ያለችው ሲሉ ይገልጿታል።
ፓርቲያችን አምስተኛ ዓመት የምስረታ በዓል መሪ ቃል የሆነው የሀሳብ ልዕልና ለሁለንተናዊ ብልጽግና የብልጽግና ፓርቲን የምስረታ ገፊ ምክንያትና ሂደት፣ የመዳረሻ ህልሙንና የእስካሁን ጉዞውን በትክክል የሚገልጽ ሀሳብ ነው።
በዚህ አላበቁም አቶ አደም። ኢትዮጵያ በብልጽግና ዘመን ፍጹም የዲሞክራሲ ጭላንጭል የማይታይባት፣ የፓርቲው ሊቀመንበር መራጭም ተመራጭም አስመራጭም ሆኖ የተሰየመባት፣ የፖለቲካ ድርጅቶች መተንፈሻ አጥተው የተዘጉባት፣ ፖለቲከኞች በገፍ የታሰሩባት፣ ጋዜጠኞችና የሰብአዊ መብት ተሟጋቾች ቢሮአቸውን ዘግተው የተሰደዱባትና የተገደሉባት እንዲሁም የታገቱባት፣ ሀገርን ጥለው እንዲሁም እገታ የበዛባቸው ባለሀብቶች ሀገሪቱን ጥለው የተሰደዱባት፣ ሰላማዊ ሰልፍ እንኳን የተከለከለች፣ ሶስት ሆኖ መቀመጥን ጭምር በአዋጅ የከለከለች ሀገር አድርገናታል አላሉም። ከዚህም አልፈው ታዲያ መሪዎቿ ህዝብን ጉንዳል ችጋራም፣ የምንሰጠውን የማይሰራም፣ ዝም ብሎ እኛን የሚያማ፣ እኔ ሚኒሻ እንደወለት የሚፈልግ የሚል ሊቀመንበር ያለባት ናትም አላሉም። ታዲያ አደም ፋራህ እያሉ ያሉት ሌላ ነው።
በሁሉም ዘርፎች የተሳካ ጉዞ እያደረግን እንገኛለን።
በእርግጥ ብልጽግና ሰው በቁሙ በእሳት የሚቃጠልባት፣ ተዘቅዝቆ የሚሰቀልባት፣ ሴቶች በብሔራዊ ጦሩ ለ20ና ለ30 በደቦ የሚደፈሩባት፣ ባለሀብቶችና ታዋቂ ሰዎች የሚታገቱባት ኢትዮጵያን ፈጥሬያለሁ እንዲል አይጠበቅም። ለመመስረት ምክንያት የነበረው የአንድነት ችግር አሁን ላይ በሰፊው ተቀርፏል። አንድም ሆነናል፣ ተሰባስበናል። ይህንን ያስቻለው ብልጽግና ነው ይላሉ አቶ አደም ፋራህ። ይህ እንዴት ሊሆን ይችላል?
ለነበሩት ችግሮች ዘላቂ ምላሽ ለመስጠትና ሀገራዊ ህልሙንና ትልሙን ለማሳካት እየታገለ ያለው በሀሳብ ልዕልና ላይ ተመስርቶና በመምራት ነው።
ይህ ብልጽግናዎች በሺዎች በአንድ ጀንበር የሚገደሉባትን ኢትዮጵያ ፈጥሬያለሁ ባይልም ከፍተኛ የክልል አመራሮች እና አሳምነው ጽጌ፣ የሀገሪቱ ጠቅላይ ኤታማዦር ሹም ሰዓረ መኮንንና ጓዶቻቸው፣ የብሔራዊ ፕሮጀክት መሐንዲስ ኢንጂነር ስመኘው፣ አርቲስት ሃጫሉ ሁንዴሳ፣ ፖለቲከኛ በቴ ኡርጌሳና ሌሎች ሺዎችን ገድያለሁ አስገድያለሁ እንደማይል ግን የሚጠበቅ ነው። የ5 ዓመት የጠቅላይ ሚኒስትሩን ህልም ለመኖር የሀገሪቱ ዜጎች እውነኛ ሀሳብ ግን ለማክሰም የተንቀሳቀሰው ብልጽግና ፓርቲ በአዲስ መንገድ እመጣለሁ እያለም ይገኛል። በአማራ ክልል የተለያዩ አካባቢዎች አሁንም ጦርነቱ እንደቀጠለ ነው። ጦርነቱ ለ5 ቀናትና ከዛ በላይ ለቀጠለባቸው አካባቢዎች እንደ በጎጃም እንደ ደንበጫ አይነቶቹ ደግሞ ከፍተኛ ውጥረት ነግሶባቸዋል። በአማራ ክልል በተለይም ጎጃም አገው ምድር ዳንግላ ዙሪያ ወረዳ ጓዝ ቀበሌ የብልጽግና ወታደር አርሶ አደሩን በግፍ ከገደሉ በኋላ ብልቱን ሰልበዋል ሲሉ የአካባቢው ነዋሪዎች ተናግረዋል። ይህ ህዳር 13 ቀን 2017 ዓ.ም ከአፈሳ ወንዝ እስከ ዋዝ ከባድ ውጊያ ሲደረግ መዋሉን የገለጹ ነዋሪዎች የአገዛዙ ወታደሮች በውጊያው በፋኖ የደረሰባቸውን ኪሳራ ተከትሎ ንጹሐን ገድለዋል ብለዋል። ከጠዋት 2 ሰዓት የጀመረው ውጊያ አመሻሽ 12 ሰዓት ድረስ ቀጥሎ መዋሉ ነው የታወቀው። በተመሳሳይ ዜና በምስራቅ ጎጃም ዞን ስናን ወረዳ ረቡዕ ገበያ ከተማ አካባቢ ውጊያ መቀስቀሱም ታውቋል። ከትላንት በስቲያ በዚህ ወረዳ መስታወት በተባለች ቦታ በርካታ የአገዛዙ ወታደሮች ሙትና ቁስለኛ እንዲሁም ከነትጥቃቸው ምርኮ የሆኑበት ውጊያ ሲደረግ መዋሉም ነዋሪዎቹ ነግረውን ዘግበናል። ዛሬ የብልጽግና ወታደሮች በአካባቢው ያለውን ፋኖ ለመክበብ በሚል ተንቀሳቅሰው ውጊያም ተከፍቷል የተባለው። በዚሁ ከየደማን እስከ የጠድ ድረስ በብረት ለበስ ታንክ ታግዞ ወደ ወለቄ ለመግባት ጦር አሰማርቷል። የአገዛዙ ኃይል ከፋኖ በኩል የአጸፋ ምላሽ እየተሰጠው ነው የሚሉት የመረጃ ምንጮቻችን ውጊያውንም እንደቀጠለ ነው ብለዋል። አገዛዙ በቀጠናው ትላንት የድሮን ቅኝት ሲያደርግ መዋሉንም መዘገባችን ይታወሳል። በዚህ በጎጃም ቀጠና አገዛዙ የገጠመውን ከባድ ፈተና ተከትሎ በፋኖ ኃይሎች እየተወሰደበት ያለው እርምጃ ሲያበሳጨው በዳንግላ የፈጸመውን አይነት ግፍ እየፈጸመ ይገኛል። በማህበራዊ ሚዲያ በተሰራጨው በዚህ ፎቶና ቪዲዮ በማስረጃነት በወጣው ላይ አርሶ አደሩን ከገደሏቸው በኋላ መከላከያ ሰራዊት አባላት ብልቱን ሰልበው ሲሄዱ ታይቷል። በሰሜን ወሎ ዞን ቆቦ ከተማ አቅራቢያ ተኩሎሽ መስመር ትላንት በተፈጸመ የደፈጣ ጥቃት በአገዛዙ ወታደሮች ላይ ከባድ ጉዳት መድረሱም ተሰምቷል። የደፈጣ ጥቃቱ በአማራ ፋኖ በወሎ የተፈጸመ ሲሆን ጥቃቱን ተከትሎ ለሰዓታት የዘለቀ መደበኛ ውጊያም ተደርጓል የተባለው። የደፈጣ ጥቃቱ በአማራ ፋኖ በወሎ የተፈጸመ ሲሆን ጥቃቱን ተከትሎ ለሰዓታት የዘለቀ መደበኛ ውጊያም ተደርጓል የተባለው። በውጊያውም የአገዛዙ ኃይል ወደ ቆቦ ከተማ ሊሸሽ ችሏል ያሉት የአካባቢ ነዋሪ ምንጮች ራያ ቆቦ ተኩለሽ የገባው የአገዛዙ ኃይል ሙሉ ለሙሉ ከበባ ውስጥ ገብቶ ሬሽንና ተጨማሪ የሰው ኃይል እንዳይደርሰው ተደርጓል ሲሉም ተናግረዋል። በሌላ በኩል ትላንት ከወልዲያ ሲሪንቃ ወደ መርጦ ተከታታይ ከባድ መሳሪያ ሲተኩስ እንደነበርና በዚህም በርካታ ንጹሐን መገደላቸው መዘገባችን ይታወሳል። ዛሬ ውጥረት በነገሰባቸው በጎንደር አርማጭሆ በተለይም ጋርማ፣ ድርማግና አብርሃ ጅራ ዙሪያ ከጠዋት ጀምሮ የድሮን ቅኝት እየተደረገ ሲሆን ባህር ዳር ቅርብ ርቀት ወረዳዎች ደግሞ የሄሊኮፕተር አሰሳ እየተደረገ መሆኑ ተጠቁሟል። የአገዛዙ ውጭ ጉዳይ ሚኒስትር የብሔራዊ ደህንነት ዋና ኃላፊና የፌዴራል ፖሊስ ኮሚሽነር ወደ ትግራይ ክልል አቅንተዋል። በዚህ ጉዞም አቶ ጌታቸው ረዳን ጨምሮ በርካታ ባለስልጣናት የተካፈሉ ሲሆን ጉዞው የጠቅላይ ሚኒስትሩን ፕሮጀክት ለመጎብኘት ያለመ ነው ተብሏል። ባለፉት ዓመታት በተካሄደው የሰሜን ኢትዮጵያ ጦርነት ዋና ተዋናይ እና የውጊያ ቦታ ጭምር የነበረው የትግራይ ክልል ከጦርነቱ በኋላ የፌዴራል ውክልና ያልተሟላለት በአገዛዙ ባለስልጣናትን ፊት የተነፈገው ለመጎብኘትና ለመሄድ የሚያስችል ፖለቲካዊ ገጽታ የሌለው ሆኖ ከርሟል። የመጸዳጃ ቤት አጠቃቅመን አሳይቶ ለመመረቅ ጭምር በየቦታው የሚታዩት አብይና ካድሬዎቻቸውም ሆነ የፌዴራል መንግስት መስሪያ ቤት ኃላፊዎች በክልሉ ለመሄድ ደፍረው የታዩበት ጊዜ የለም በሚያስብል ደረጃ ላይ የነበረ ቢሆንም ዛሬ የአገሪቱ ውጭ ጉዳይ ሚኒስትር፣ የብሔራዊ መረጃና ደህንነት ዳይሬክተር እንዲሁም የፌዴራል ፖሊስ ኮሚሽነር፣ የክልሉ የጊዜያዊ አስተዳደር ፕሬዚዳንት አንድ የጋራ ጉብኝት ማድረጋቸው የሀገር ውስጥ ሚዲያዎች አስታውቀዋል። ይህ ጉብኝት በዋናነት ዓላማ ያደረገው በጦርነቱ የተጎዱ ሴቶችን፣ ህጻናትን እንዲሁም አዛውንትን፣ የወደሙ ትምህርት ቤቶችንና የጤና ተቋማትን፣ የተፈናቀሉ ንጹሐን ዜጎችን ወይም የጦርነቱ ጠባሳ ያረፈባቸውን አካባቢዎች መልሶ ግንባታ ሳይሆን ከአብይ አህመድ የሎጅ መናፈሻ ፕሮጀክት ነው ተብሏል። ፌዴራል መንግስት ከፍተኛ የስራ ኃላፊዎች የገበታ ለትውልድ ፕሮጀክት አካል የሆነውን የገርዓልታ ሎጅ ግንባታ ሂደትን ጎብኝተዋል ነው ያሉት የአገዛዙ ሚዲያዎች። ይህም ሆኖ ግን እነዚህ የፌዴራል መንግስት ባለስልጣናት በትግራይ ክልል የተጀመረውን ትጥቅ የማስፈታት ሂደት ተከትሎ በቦታው ተገኝተዋል ያሉን የመረጃ ምንጮቻችን በሂደቱ ጅማሮ ላይም ፎቶ ለመነሳት ወደ አዳራሽ እንደገቡ ተሰምቷል።
ይህ በእንዲህ እንዳለ በትግራይ ክልል ከጦርነቱ በኋላ እየታዩ ያሉ የማህበራዊ ቀውስ ጉዳዮች እያነጋገሩ ነው። በተለይም አሁንም ድረስ ያልቆሙ ግድያዎች፣ የንጹሐን ዜጎች ጥቃትና እርስ በርስ የወጣቶች መገዳደል እያነጋገረ ነው። ትላንት ከመቀሌ የተሰማው ክስተትም ተመሳሳይ ሆኖ ዛሬም እያነጋገረ ነው። በትላንትናው ዕለት አርብ በመቀለ ከተማ በሚገኝ በአንድ የመንግስት ትምህርት ቤት በራፍ በጠራራ ፀሐይ ነዋሪዎችን ያስደነገጠ ድርጊት ተፈጽሟል። አንድ መምህር በተማሪው በስለት ብዙ ቦታ ተወግቶ በሕክምና እርዳታ ህይወት ተርፏል የተባለው ተማሪው በምሳ ሰዓት መውጫ ላይ የደበቀውን ስል ቢላዋ በማውጣት መምህሩን ሁለት ጊዜ ደረቱን፣ አንድ ጊዜ በሆዱ ላይ፣ አንድ ጊዜ በጀርባው ላይ፣ አንድ ጊዜ ጎኑ ላይ በአጠቃላይ አምስት ቦታ ወግቶታል የተባለው መምህሩ ወዲያውኑ ወደ አይደር ሪፈራል ሆስፒታል ማድረስ ተችሎ ህይወቱ ተርፏል የተባለ ሲሆን እንደዚህ አይነት መሰል ችግሮች መፈጠር ግን በትግራይ አነጋጋሪ እየሆነ ቀጥሏል። ይህ መረጃ ያጋሩት ታዲያ የአይደር ኮምፕሬሄንሲቭ ሆስፒታል ሐኪም የሆኑት ዶክተር ፋሲካ አምደስላሴ ብዙ ተማሪዎች ስለት ይዘው እንደሚንቀሳቀሱ እየሰማን ነው፣ እንደ ማህበረሰብ አንድ ነገር ማድረግ አለብን ብለዋል። ባለፉት ጥቂት ወራት ብቻ በትግራይ የሴቶች መጠለፍ፣ ተገድሎ መገኘትና በአደባባይ በቢላዋ ሰዎችን እያስፈራሩ ሀብታቸውን መዝረፍ እየተለመደ መጥቷል። እንደዚህ አይነት ሂደቶች ታዲያ በአብዛኛው ዓለማት ላይ ከጦርነት በኋላ የሚከሰቱ ቢሆንም የማረሚያ ስራዎች ግን እየተሰሩ እንዳልሆነ መረጃዎች ያሳያሉ። የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።